ሆሊውድ ውስጥ በተዋጣለት ፊልም ስራዎቹና የትወና ብቃቱ በመላው ዓለም ተወዳጅነትን ያተረፈው፣ በተለይም ደግሞ በለጋስነቱ የሚታወቀው ዝነኛ የፊልም ተዋናይና ዳይሬክተር የሆነው ኪያኑ ሪቭስ ያልተሰሙና ብዙም የማይታወቁ ሰባት አስገራሚ የህይወት ውጣ ውረዶችና የስኬት ጊዜያት። በቅድሚያ ግን ስለ እርሱ ማንነት የተወሰነ እንበላችሁ። የ53 ዓመቱ ኪያኑ ሪቭስ የካናዳና የሊባኖስ ዜግነት ያለው ሲሆን እንደ አውሮፓውያኑ አቆጣጠር መስከረም 2 1964 ከአባቱ ሳሙኤል ሪቭስና ከእናቱ ፓትሪሺያ ሪቭስ ተወለደ። ከዛም ገና የ3 ዓመት ልጅ እያለ ወላጆቹ ፍቺ ፈጸሙ። ያልተረጋጋና መከራ የበዛበት ሕይወቱ ከዚህ የሚጀምር ይመስላል። የወላጆቹን ትዳር መፍረስ ተከትሎ ኪያኑ ከእናቱ ጋር የመኖሪያ ስፍራ በመቀያየራቸው፣ ማለትም በተለያዩ ሀገራት ሲድኒ፣ ኒውዮርክና ቶሮንቶን ጨምሮ መኖሪያቸው አድርጓል። እንዲሁም የተለያዩ ባሎች በማግባቷ የአብሮ አደግ ጓደኛም ሆነ የትምህርት ቤት ጓደኛ ሳያፈራ ለረጅም ጊዜ ቆይቷል። ከዛም በ15 ዓመቱ ከብዙ ውጣ ውረድ በኋላ የፊልም ስራውን በሎስ አንጀለስ እየኖረ መቀጠሉ አሁን ላለበት የህይወት ስኬት መልካም ጅማሬ እንደሆነለት ይነገራል። ኪያኑ በአሁኑ ሰዓት የተጣራ የ350 ሚሊዮን ዶላር ሀብት ባለቤት ነው። ይህን ያህል ስለ እሱ በትንሹ ካልን በሕይወቱ ስላጋጠሙት እጅግ አሳዛኝ መልካም ተግባሮቹና አስገራሚ የህይወት ገጠመኞቹን እናጋራችሁ። አንደኛ፣ Matrix Trilogy በተሰኘው ፊልሙ ኪያኑ 150 ሚሊዮን የአሜሪካን ዶላር የተከፈለው ሲሆን ፊልሙ ላይ ለተሳተፉት የ special effect ና የቁሳቁስ ባለሙያዎች ከመደበኛ ክፍያቸው ውጪ አብዛኛውን ደሞዙን ማለትም 80 ሚሊዮን ዶላር በራሱ ተነሳሽነት ከፍሏቸዋል። በዚህም አላበቃም። ለእያንዳንዱ ሃርሊ ዴቪድሰን ሞተር ሳይክል በስጦታ አበርክቷል። ይህንንም ያደረገበት ምክንያት ሲጠየቅ ያለ እነሱ ስራና ተሳትፎ ፊልሙ የተዋጣለት እንደማይሆን በመግለጽ የሚገባቸውን እንዳገኙ ተናግሯል። ሁለተኛ፣ ጄኒፈር ሲም ከተባለችው የረጅም ጊዜ እጮኛው የወለዷት ሴት ልጃቸው ሞታ መወለዷ ለመለየት እንዳበቃቸው ይነገራል። ከተለያዩ አንድ ዓመት በኋላም በመኪና አደጋ ሞተች። የአደጋው መንስኤም ሲጣራ አደገኛ እጽ ተጠቅማ በማሽከርከሯ እንደሆነ ታውቋል። በዚህም የተነሳ የተሰማውን ሐዘን ሲናገር ምንጊዜም ቢሆን ሐዘን ቅርጹን ይቀያይራል እንጂ መቼም ቢሆን በሕይወት እስካለን ድረስ አያቆምም ሲል በብሶት መናገሩ የሚታወስ ነው። ሶስተኛ፣ እንደ አውሮፓውያኑ አቆጣጠር በ1994 የኪያኑ አባት በሕገወጥ የኮኬን አደንዛዥ እጽ ዝውውር ተወንጅሎ ለ10 ዓመታት በእስር ቤት ውስጥ አሳልፏል። አራተኛ፣ The Matrix የተሰኘው ፊልም ላይ ኒዮ የተባለውን ዋና ገጸ ባህሪ ሆኖ እንዲተውን የተመረጠው በጊዜው ከነበሩ ዝነኛ አክተሮች መካከል ሲሆን እነሱም ሊዮናርዶ ዲካፕሪዮ፣ ዊል ስሚዝ እና ብራድ ፒት ናቸው። አምስተኛ፣ በ2001 እህቱ ኪም ሪቭስ በ38 ዓመቷ የደም ካንሰር በሽታ ተጠቂ ሆና ለዓመታት የሕክምና ክትትል በኪያኑ እርዳታ ስታደርግ ቆይታ ከበሽታው ሙሉ ለሙሉ ልታገግም ችላለች። ስድስተኛ፣ በቂ የ martial art ስልጠና የማትሪክስ ፊልም production ከመጀመሩ በፊት አድርጓል። ይህም ፊልሙ ለሚፈልገው ገጸ ባህሪ ኪያኑ በእጅግ የተዋጣለት እንዲሆን ረድቶታል። ሰባተኛ፣ dyslexia የተሰኘ የአእምሮ ችግር ያለበት ሲሆን የማንበብ፣ የመጻፍና የመናገር ችሎታን ሰዎች ላይ የሚገድብ ወይም የሚያዳክም በሽታ ነው። በዚህም የተነሳ ኪያኑ ትምህርቱ ላይ ብዙም ውጤታማ እንዳይሆን ዳርጎታል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ተመሳሳይ አዝናኝና ወቅታዊ መረጃ በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።